ሰላም ተመልካቾቼ፣ እንዴት ናችሁልኝ? በዛሬው ቪዲዮ የወንድ ልጅ ብልት ህመም ምክንያቶችንና ዋና ዋና የመፍትሄ አማራጮችን ለማየት እንሞክራለን። ምናልባት ለቻናሌ አዲስ የሆናችሁ ካላችሁ ቻናሉን subscribe አድርገው ከጎን ያለችዋን የደውል ምልክቷን ቢጫኑ ጤናውን በተመለከተ ብዙ መረጃ ያገኛሉ ብዬ ተስፋ አደርጋለሁ። የወንድ ልጅ ብልት ብዙ ክፍሎች ወይም part ያሉት ሲሆን ከእነዚህ ውስጥ በአንዱ ላይ የሚከሰት ህመም ወይም የጤና ችግር የብልት ህመም ያስከትላል ማለት ነው። ለምሳሌ የወንድ የዘር ፈሳሽ የሚያመርተው እጢ ኢንፌክሽን ቢፈጠር የብልት ህመም ይኖራል። እንዲሁም ደግሞ የሽንት መውጫ ቀዳዳ ላይ ኢንፌክሽን ቢፈጠር የብልት ህመም ይፈጠራል ማለት ነው። በጥቅሉ የብልት ህመም የምንለው በብልት ክፍሎች ውስጥ በአንዱ ወይም ከአንዱ በላይ በሆኑ ክፍሎች ላይ እክል ሲያጋጥም የሚፈጠር ህመም ነው። ለመግቢያ ያክል ይህንን ካልን አሁን ደግሞ የብልት ህመም ዋና ዋና መንስኤዎችን ለማየት እንሞክራለን። የህመሙ መንስኤዎችን በአምስት ዋና ዋና ክፍሎች ከፍለን ለማየት እንሞክራለን። የመጀመሪያው ኢንፌክሽን ነው። ኢንፌክሽን በብልት ክፍሎች ላይ ሲፈጠር የብልት ህመም ይከሰታል ማለት ነው። ለምሳሌ የሽንት ፊኛ ላይ ኢንፌክሽን ሲፈጠር፣ የሽንት መውጫ ቀዳዳ ላይ ኢንፌክሽን ሲፈጠር፣ የወንድ የዘር ፈሳሽ ማምረቻ እጢ ላይ ኢንፌክሽን ሲፈጠር ወይም ደግሞ ከብልት ጫፍ ላይ እንደዚሁ ኢንፌክሽን ሲፈጠር የብልት ህመም ይከሰታል ማለት ነው። ሌላኛው ጥንቃቄ በጎደለው የግብረ ስጋ ግንኙነት በሚተላለፉ የተለያዩ በሽታዎች በሚፈጠር ኢንፌክሽን የብልት ህመም እንደዚሁ ይፈጠራል። ለምሳሌ በቂጥኝ፣ ጨብጥ፣ ከርከርና ሌሎችም እንደዚሁ ማለት ነው። ሁለተኛው ብልት አካባቢ በሚያጋጥም አደጋ ወይም ጉዳት የብልት ህመም ይፈጠራል። ለምሳሌ ሳይክል ወይም ደግሞ ፈረስ በመጋለብ፣ ጥንቃቄ በጎደለው የስፖርታዊ እንቅስቃሴ በመመታት፣ በትንኝ ወይም በእንስሳት በመነደፍ ሊሆን ይችላል፣ በመነከስ የብልት ህመም ሊያጋጥም ይችላል። ሶስተኛው referred pain የምንለው ነው። ሌላ ቦታ በሚያጋጥም ህመም ብልት ላይ የሚፈጠር ህመም ሲሆን ይህ ህመም በተለያዩ የሰውነት ክፍሎች ላይ በተለይ ለብልት ቅርበት ባላቸው ክፍሎች ላይ ህመም በመኖሩ ምክንያት ብልት ላይ የሚፈጠር የህመም አይነት ነው። ለምሳሌ ከሽንት ፊኛ ላይ ወይም ደግሞ ኩላሊት ላይ ጠጠር ካለ ይህ ህመም ይኖራል። ፊንጢጣ ላይ እንደዚሁ ኪንታሮት ካለ ይህ እንደዚሁ ብልት ላይ ህመም መኖሩ አይቀርም ማለት ነው። አራተኛ allergic ነው። ብልት አካባቢ በተለያዩ ምክንያቶች ለምሳሌ በሳሙና፣ በቅባት፣ በልብስና በሌሎች ምክንያቶች allergic ከተፈጠረ የብልት ህመም እንደዚሁ ያጋጥማል። አምስተኛና የመጨረሻው ብልት አካባቢ የሚከሰት የካንሰር ህመም ሲሆን ይህም ለብልት ህመም እንደዚሁ ያጋልጣል። ምልክቶቹ ስንመለከት ምልክቶቹ ከህመሙ መነሻ ጋር ቀጥታ የተገናኙ ናቸው። ለምሳሌ ሲሸኑ ማቃጠል ካለ ከሽንት ቧንቧ ህመም ጋር የተገናኘ ነው። ማሳከክ ካለ ደግሞ ከ allergic ወይም ደግሞ ከአባላዘር በሽታ ጋር ይያያዛል ማለት ነው። ያልተለመደ ከብልት የሚወጣ ፈሳሽ ካለ ደግሞ ከአባላዘር በሽታ ወይም ደግሞ ከካንሰር ጋር ይገናኛል ማለት ነው። ቆለጥ አካባቢ እብጠት ካለ ደግሞ ካንሰር ወይም አደጋ አለ ማለት ነው። ዋና ዋና ምልክቶችን ካየን አሁን ደግሞ መወሰድ ስለሚገባቸው የተወሰኑ ጥንቃቄዎችን እንመለከታለን። የመጀመሪያው የግል ንጽህናን በየጊዜው መጠበቅ ያስፈልጋል። ሁለተኛው አለርጂ ከሚፈጥሩብን ነገሮች እንደዚሁ መራቅ ያስፈልጋል። ሶስተኛ ልቅ ከሆነ ግብረ ስጋ ግንኙነት እንደዚሁ መራቅ ያስፈልጋል። አራተኛ በየጊዜው ጤናን መመርመር routine checkup ያስፈልጋል ማለት ነው። እንግዲህ የወንድ ብልትን ህመምን በተመለከተ ዋና ዋና ምክንያቶችን ያየንበት ቪዲዮ ይሄንን ይመስላል። በደንብ ጠለቅ ብለን ሳይንሱን አላየነውም። ነገር ግን በዚህ ዙሪያ ያልተመለሰላችሁ ጥያቄ ካለ ወይም ደግሞ ሀሳብ ካላችሁ comment ኡ ክፍት ነው። ሰላማችሁ ይብዛልኝ። ደህና ሁኑ።